አርእስተ ዜና። የነጃሺ መስጂድ ግንባታ በአፋጣኝ ወደ ትግበራ እንዲገባ ውሳኔ ተላለፈ። ዳሽን ባንክ ከወለድ ነፃ ዱቤ ያለ የተሰኘ አገልግሎት አስተዋወቀ። ከ30 ዓመት በላይ ተዘግቶ የቆየው ፋጢመቱ ዛህራ መስጂድ አገልግሎት መስጠት ሊጀምር ነው። ዛሬና ነገ በመላ ሀገሪቱ የኃይል መቆራረጥ ሊኖር እንደሚችል ተገለጸ። በለንደን መስጂዶችን በእሳት እንደሚያቃጥል የዛተው ግለሰብ ታሰረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ዳሽን ባንክ ከወለድ ነፃ ዱቤ ያለ የተሰኘ አገልግሎት አስተዋወቀ። ዳሽን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ ዱቤ ያለ አገልግሎትን በዛሬው ዕለት አስተዋውቋል። ከወለድ ነፃ ዱቤ ያለ FB የሸሪዓ መርሆችን ተከትሎ የሚሰራ አገልግሎት ሲሆን እንደ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያገኝበት አሰራር ነው። ስለ አገልግሎቱ ማብራሪያ የሰጡት የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ከባንኩ ከወለድ ነፃ ሀሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ደንበኞቹ የዱቤ ያለ መተግበሪያን ከ Google Play ወይም ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ የሚችሉ ሲሆን በአቅራቢያቸው በሚገኝ የዳሽን ባንክ ቅርንጫፍ ለዱቤ ያለ ማመልከት እንደሚችሉም ገልጸዋል። የደንበኞቹ በባለሙያ ታግዘው የደንበኝነት መረጃዎችን ማሟላትና ከገቢ አቅማቸው ጋር የተገናዘበ የዱቤ ገደብን ማስወሰን የሚያስችል አሰራር መዘርጋቱንም አክለዋል። ባንኩ አዳዲስ አገልግሎቶችን የማስተዋወቅ ጥረቱን በመቀጠል አሁንም ከኤግል ላይን ቴክኖሎጂስ ጋር በመተባበር የቆየውን የማህበረሰባችንን የዱቤ ግብይት በዘመናዊ ቴክኖሎጂና አስተማማኝ የባንክ አሰራር በማገዝ ከወለድ ነፃ ዱቤ ያለ የተሰኘና ሸማቾች በዱቤ በፈለጉት ጊዜ ያሻቸውን ገዝተው ቆይተው ከወለድ ነፃ በሆነ መንገድ መክፈል የሚችሉበትን አሰራር እንዳስተዋወቀም ተመላክቷል። ይህን አገልግሎት ለማግኘት ደንበኛው በግልና በመንግስት መስሪያ ቤቶች ተቀጥሮ የሚሰራ ከሆነ ከሚሰራበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርበታል። አመልካቹ በግል ስራ የሚተዳደር ከሆነ የሚሰራውን የስራ አይነትና ድርጅቱ የሚገልጹ ማስረጃዎችን ማሟላት ይጠበቅበታል። ይህን አገልግሎት እድሜያቸው ከ18 በላይ የሆኑ የባንኩ ደንበኛ እንዲሁም ባንኩ የሚጠይቀውን መስፈርት የሚያሟሉ ማንኛውም ግለሰብ መጠቀም እንደሚችል ገልጸዋል። በተጨማሪም ደንበኛው ቋሚ ንብረት ካለው እንደ ዋስትና ማስያዣ አሊያም የሶስተኛ ወገን ዋስትና ማቅረብ ይችላል። ደንበኛው በባንኩ ተቀማጭ ገንዘብ ካለው ጥሬ ገንዘብ በውጭ ምንዛሬ ወይም በብር ዋስትና ማስያዝ እንደሚችልም ተብራርቷል። ዳሽን ባንክ አሁን ባስተዋወቀው ከወለድ ነፃ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል ተብሏል። ከወለድ ነፃ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪዓ ሕግ የተፈቀዱ ምርትና አገልግሎቶች ክፍያውን ወደፊት የሚከፍሉ ሲሆን አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወር፣ በ12 ወር ይሆናል። ዳሽን ባንክ ከዚህ ቀደም በመደበኛው ባንክ አገልግሎት ዘርፍ ዱቤ ያለ አገልግሎትን ማስተዋወቁ ይታወሳል። የነጃሺ መስጂድ ግንባታ በአፋጣኝ ወደ ትግበራ እንዲገባ ውሳኔ ተላለፈ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ኮሚቴ ከሐምሌ 27 2016 ጀምሮ ሲያካሄድ የቆየውን የ2016 ዓመታዊ የስራ አፈጻጸም ግምገማን በትላንትናው ዕለት አጠናቋል። ጠቅላይ ምክር ቤቱ ለ13 ተከታታይ ቀናት ሲያካሄድ በቆየው በዚህ ዓመታዊ የስራ አፈጻጸም ግምገማ በበጀት ዓመቱ በምክር ቤቱ የተለያዩ ዳይሬክቶሬቶችና የስራ ክፍሎች የተከናወኑ ተግባራትን ገምግሟል። በዓመታዊ የስራ አፈጻጸም ግምገማው ላይ የጠቅላይ ምክር ቤቱ ልዩ ልዩ የስራ ዘርፎች የ2016 የበጀት ዓመት የስራ አፈጻጸም ሪፖርቶች ቀርበው ውይይት ተደርጎባቸዋል። የስራ አስፈጻሚ አካላት በጠቅላይ ምክር ቤቱ ፕሬዝደንት በጽህፈት ቤት በተከናወኑ የሀገር ውስጥና የውጭ ሀገራት የስራ እንቅስቃሴዎች የተገኙ ውጤቶችን ጨምሮ የሁሉንም ዳይሬክቶሬቶችና ጽህፈት ቤቶች ስራ አፈጻጸም በጥልቀት ፈትሿል። በስራ አስፈጻሚ ኮሚቴው የሁለተኛ ዓመት የስራ አፈጻጸም ግምገማ የ1445ኛው ዓመተ ሂጅራ የሀጅ መስተንግዶን በተመለከተ ዝርዝር ሪፖርት ቀርቦ ጥልቅ ውይይት ተደርጎበታል። በሚና የሀጃጆች ማረፊያ ድንኳኖች ላይ የተስተዋለው ችግር በቀጣይ እንዲሻሻል የስራ አስፈጻሚ ኮሚቴው የአፈጻጸም አቅጣጫ አመላክቷል። በጠቅላይ ምክር ቤቱ የግማሽ ምዕተ ዓመት ታሪክ አገሪቱንና ኢትዮጵያውያን ሙስሊሞችን በሚያኮራ መልኩ በተለያዩ ዓለም አቀፍ መድረኮች ላይ በመሳተፍና ጥናታዊ ጽሑፎችን በማቅረብ ተቋሙ የራሱን አሻራ ያሳረፈበት፣ በዚህም ከምንጊዜውም የተሻለ የውጭ ግንኙነት ውጤት የተመዘገበበት ዓመት መሆኑን የስራ አስፈጻሚ አካሉ አረጋግጧል። ሙስሊሙን ማህበረሰብ ተጠቃሚ ከሚያደርጉ ፕሮጀክቶች መካከል በጠቅላይ ምክር ቤቱ በእቅድ የተያዘው የነጃሺ መስጂድ ግንባታ በአፋጣኝ ወደ ትግበራ ምዕራፍ እንዲገባ ውሳኔ ተላልፏል። ጠቅላይ ምክር ቤቱ ከሌሎች ቤተ እምነቶች ጋር የጋራ የሆነ የሰላም የልማት ስራዎችን ለመስራት የኢትዮጵያ ሃይማኖት ተቋማት ጉባኤን በመመስረት እየተንቀሳቀሰ መሆኑ የተጠቀሰ ሲሆን፣ ስራ አስፈጻሚ ኮሚቴው በጉባኤ ውስጥ የሙስሊሙ ውክልና ተሳትፎ ፍትሐዊነት ጉዳይ የሚያጠና ኮሚቴ አዋቅሯል። ጠቅላይ ምክር ቤቱ የጀመራቸውን ሁሉን አቀፍ የሃይማኖትና የልማት ስራዎች በቀጣይም በተቀናጀ መልኩ አጠናክሮ ተግባራዊ እንዲያደርግ ውሱንነት በታየባቸው ዘርፎች ላይ ስር ነቀል ማስተካከያ ስራዎች ከወዲሁ እንዲሰሩ አቅጣጫ በማስቀመጥ ግምገማው ተጠናቋል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ሂጅራ ባንክ የሐላል ፋይናንስ ግንዛቤን ለማሳደግ ያለመ የፕሮጀክት ማስጀመሪያ ፕሮግራም አካሄደ። ሂጅራ ባንክ የማህበረሰቡን የኢኮኖሚ ተሳታፊነት ለማሳደግ የሐላል ፋይናንስ ግንዛቤን ለማሳደግ ያለመ ፕሮጀክት ማስጀመሪያ መርሃ ግብርና ከባለድርሻ አካላት ጋር የፓናል ውይይት በስካይላይት ሆቴል አካሂዷል። ሂጅራ ባንክ መደበኛ የባንክ አገልግሎት ከመስጠቱ ጎን ለጎን ከፍተኛ መዋለ ንዋይ በማፍሰስ በርካታ የስልጠናና የውይይት መድረኮች እንዲሁም ከተለያዩ የሚዲያ ተቋማት ጋር በመተባበር የግንዛቤ ማስጨበጫ መርሃ ግብሮችን ሲያከናውን ቆይቷል። ባንኩ በተናጠል ሲያከናውን የቆየውን የማህበረሰቡን የማንቃት ተሞክሮ ይበልጥ ውጤታማ እንዲሆን ለማስቻል ከሚመለከታቸው አካላት ጋር መስራት በሚቻልባቸው ነጥቦች ላይ የፓናል ውይይት በማዘጋጀት በተሳካ ሁኔታ አካሂዷል። በፓናል ውይይቱ ላይ በኳታር ዩኒቨርሲቲ የፊቅህና ተያያዥ ወቅታዊ ጉዳዮች ፕሮፌሰር፣ በባህሬን የሚገኘው ዓለም አቀፍ ኢስላሚክ ፋይናንስ ተቋም የሆነው IOFI አማካሪ አባል፣ የዓለም ዑለማዎች ህብረት የኢጅቲሃድ ፈትዋ ኮሚቴ ቃል አቀባይ፣ የፊቅሁ አልአስር ድርጅት መስራች ፕሬዝደንት እንዲሁም የሂጅራ ባንክ ዓለም አቀፍ የሸሪያ አማካሪ የሆኑት ፕሮፌሰር ዶክተር ፈድል ሙራድ፣ የሂጅራ ባንክ ተጠባባቂ ፕሬዝደንት አቶ ዳዊት ቀኖ፣ የብሔራዊ ባንክ ተወካዮች፣ ከ10 በላይ የሀገራችን ዩኒቨርሲቲዎች የተውጣጡ ምሁራን፣ ከተለያዩ የሀገሪቱ አካባቢዎች የተውጣጡ ከ80 በላይ የሚሆኑ ዑለማዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የባንኩ ዳይሬክተሮች ቦርድ ሰብሳቢ አቶ አብዱሰላም ከማል በበኩላቸው ሂጅራ ባንክ በዛሬው ዕለት ከተለያዩ ባለድርሻ አካላት ጋር ሀሳብ ከማቅረብ ጀምሮ ትግበራ ላይ ጭምር ሰፋ ያለ ውይይት ለማድረግ ይህን መድረክ ሲያዘጋጅ ሁሉም የዚህን ጉዳይ አንገብጋቢነትና ወቅታዊነት ተረድቶ የበኩሉን ድርሻ እንዲወጣ ለማነሳሳት በማሰብ መሆኑን አስረድተው፣ ሂጅራ ባንክ በቀጣይ ጊዜያትም እንደ ስትራቴጂያዊ አቅጣጫ በማስቀመጥ የማህበረሰብ ማብቃት ስራዎች ላይ በርትቶ በመስራት ማህበረሰባችንን የኢኮኖሚ ተሳትፎ ለማሳደግ እንዲሁም የሀገራችንን የሀላል ፋይናንስ ኢኮኖሚ በማሳደግ ዘርፉ ለሀገራችን እድገት የበኩሉን አስተዋጽኦ እንዲያበረክት ለማገዝ ቁርጠኛ መሆኑን አረጋግጠዋል። ከ30 ዓመት በላይ ተዘግቶ የቆየው ፋጢመቱ ዛህራ መስጂድ የፊታችን እሁድ አገልግሎት መስጠት እንደሚጀምር ተገለጸ። በአዲስ አበባ አዲስ ክፍለ ከተማ ወረዳ 11 ልዩ ስሙ ልኳንዳ አካባቢ የሚገኘው ፋጢመቱ ዛህራ መስጂድና መድረሳ በፍርድ ቤት ክርክር ምክንያት ከ30 ዓመት በላይ ለሙስሊሙ ማህበረሰብ አገልግሎት ሳይሰጥ ቆይቷል። መስጂዱ ከ1985 ጀምሮ ለተከታታይ ዓመታት አገልግሎት እየሰጠ ቢቆይም መስጂድ ውስጥ በነበሩ የእድር ማህበራት በቦታ ይገባኛል በሚል ምክንያት መስጂዱ አገልግሎት እንዳይሰጥ መደረጉ ተገልጿል። በኋላም በ2002 መስጂዱ በፍርድ ቤት ቦታው የመስጂዱ መሆኑን ውሳኔ በማሳለፍ ለመስጂዱ ግንባታ የመሰረት ድንጋይ ቢቀመጥም የእድር ማህበራቱ ይግባኝ በመጠየቃቸው ምክንያት የመስጂዱ ግንባታ እሁን ሊሆን እንዳልቻለ የወረዳ 11 መጅሊስ አመራሮችና የአካባቢው ነዋሪዎችን ጠቅሶ ሀሩን ሚዲያ ዘግቧል።
በመጨረሻም ከረጅም ጊዜ የፍርድ ቤት ውጣ ውረድ በኋላ ሰኔ 10 2016 የመስጂዱ ሕጋዊነት በመረጋገጡ የአካባቢው ነዋሪዎችና የወረዳው መጅሊስ በጋራ በመሆን የግንባታ ፈቃድ በማውጣት ጊዜያዊ መስጂድ የተሰራ ሲሆን በነገው ዕለት ነሐሴ 12 ለህዝበ ሙስሊሙ ክፍት እንደሚደረግ ተገልጿል። የመስጂዱ ግቢ ስፋት 2370 ካሬ ሜትር በላይ ሲሆን በነገው ዕለት በሚኖረው ዝግጅት የአዲስ አበባ መጅሊስ ከፍተኛ አመራሮች፣ በርካታ የአካባቢ ሙስሊም ማህበረሰብ በተገኘበት ለህዝበ ሙስሊሙ ክፍት እንደሚደረግ የወረዳው መጅሊስ ተናግረዋል። በመላ ሀገሪቱ ዛሬና ነገ የኃይል መቆራረጥ ይኖራል ተባለ። በመላው ኢትዮጵያ የሲስተም ማሻሻያ ስራ እየተከናወነ መሆኑን የብሔራዊ ኃይል መቆጣጠሪያ ማዕከል አስታውቋል። ማዕከሉ እንደገለጸው በሚከናወነው የሲስተም ማሻሻያ ስራ በአንዳንድ የሀገሪቱ ክፍሎች ከፍተኛ የኃይል ጭነት በሚበዛባቸው ሰዓታት ዛሬና ነገ የኃይል መቋረጥ ሊያጋጥም ይችላል ብለዋል። በመሆኑም የኤሌክትሪክ ተጠቃሚ ደንበኞች በሙሉ ችግሩን ተረድተው በትዕግስት እንዲጠብቁና ሌሎች ጊዜ አማራጮችን እንዲጠቀሙ ማዕከሉ ጥሪ ማቅረቡን የኢትዮጵያ ኤሌክትሪክ ኃይል የሰጠው መረጃ ያመላክታል። ከሰሞኑ መከላከያ ሰራዊት ግጭት ካለባቸው የአማራ ክልል አካባቢዎች ይወጣል በሚል እየተሰራጨ ያለው መረጃ ሐሰት ነው ሲል መንግስት አስታወቀ። በአማራ ክልል የተፈጠረውን ግጭት ለማርገብ መንግስት ከአንዳንድ የአማራ ክልል አካባቢዎች ሊወጣ ነው በሚል እየተሰራጨ ያለው መረጃ ሐሰት መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ከበደ ደሲሳ መረጃው ሐሰት መሆኑን ገልጸው መከላከያ ሰራዊት ከየት ነው የሚወጣው? በአገሪቱ ሉዓላዊ መሬት ውስጥ ነው እየተንቀሳቀሰ ያለው ብለዋል። በክልሉ ካለው ነባራዊ የጸጥታ ሁኔታና መንግስት ለሰላም ዝግጁ መሆኑን ደጋግሞ እንደመግለጹ የጸጥታ ኃይሉ ከክልሉ መውጣቱ እንደ አንድ ቅድመ ሁኔታ የሚታይ አይሆንም ወይ በሚል ከተለያዩ አካላት ተደጋግሞ የሚነሳውን ጥያቄ ያቀረቡላቸው ሚኒስትር ዴኤታው በእርግጥ መንግስት ለሰላም ሁሌ ዝግጁ ነው፣ ነገር ግን ሰላምን ለማምጣት የሚሰራ የጸጥታ ኃይል ችግር ካለባቸው አካባቢዎች በማንቀሳቀስ ዘላቂ ሰላም ይመጣል የሚል እምነት በመንግስት በኩል እንደሌለ ጠቁመዋል። ከሰሞኑም ይህንን ጉዳይ አስመልክቶ የሚሰራጩ መረጃዎች እውነተኛነት የሌላቸው፣ የማይታወቁ ናቸው ሲሉም ሚኒስትር ዴኤታው ገልጸዋል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የህብረተሰብ ጤና ስጋት ሆኗል ሲል ለሁለተኛ ጊዜ አወጀ። የዓለም ጤና ድርጅት የዝንጀሮ ፈንጣጣ የህብረተሰብ ጤና ስጋት ሆኗል ሲል ለሁለተኛ ጊዜ አውጇል። የዓለም ጤና ድርጅት በሽታው በዴሞክራሲያዊ ሪፐብሊክ ኮንጎ መከሰቱንና ወደ ጎረቤት ሀገራት መስፋፋቱን ተከትሎ በ2 ዓመት ውስጥ ለሁለተኛ ጊዜ በሽታው ዓለም አቀፋዊ የህብረተሰብ ጤና ስጋት መሆኑን አውጇል። የአስቸኳይ ጊዜ ኮሚቴ በሽታው የህብረተሰብ ጤና ስጋት መሆኑን ወይም አለመሆኑን ለድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ለማማከር ባለፈው ረቡዕ ዕለት ስብሰባ አድርጓል። የህብረተሰብ ጤና ስጋት ደረጃ ድርጅቱ የማስጠንቀቂያ ከፍተኛ ማስጠንቀቂያ ሲሆን ይህም በሽታው ጥናትና እርዳታ እንዲፋጠን እንዲሁም በሽታውን ለመቆጣጠር ዓለም አቀፋዊ የህብረተሰብ ጤና እርምጃዎችን ለመውሰድ ያለመ ነው። እነዚህን ወረርሽኞች ለማስቆምና ህይወት ለማዳን የተቀናጀ ዓለም አቀፋዊ ምላሽ ለመስጠት አስፈላጊ ሆኗል ብለዋል ዳይሬክተሩ። የዝንጀሮ ፈንጣጣ በንክኪ የሚተላለፍ በሽታ ነው። ብዙ ጊዜ ቀላል የሚባል ቢሆንም አልፎ አልፎ እስከ ሞት የሚያደርስ ነው። በሽታው የጉንፋን አይነት ምልክቶችን፣ በሰውነት መግል የያዙ ትናንሽ እብጠቶችን ያስከትላል። በኮንጎ የተሰራጨው ወረርሽኝ ልዩ መጠሪያው ወይም ዝርያው Clade I ተብሎ ይጠራል። ነገር ግን Clade Ib የተባለው አዲሱ ዝርያ በወሲባዊ ግንኙነት ጨምሮ በቀላሉ የሚተላለፍ ነው። በሽታው ከኮንጎ ወደ ብሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳ እና ወደ ሌሎች ጎረቤት ሀገራት መሰራጨቱ የዓለም ጤና ድርጅት እርምጃ እንዲወስድ አስገድዶታል። ዶክተር ቴዎድሮስ አዲሱ የበሽታው ዝርያ በፍጥነት መስፋፋቱ፣ ከዚህ ቀደም ባልታየባቸው ጎረቤት ሀገራት መከሰቱ እንዲሁም በአፍሪካ ውስጥ የመስፋፋት አቅሙ እንደሚያስጨንቃቸው ገልጸዋል። ድርጅቱ ለአስቸኳይ ጊዜ ምላሽ ለመስጠት 1.5 ሚሊዮን መመደቡንና በመጪዎቹ ቀናት ተጨማሪ እንደሚለቅ ተናግረዋል። በለንደን መስጂዶችን በእሳት እንደሚያቃጥል የዛተው ግለሰብ ታሰረ። ግለሰቡ በለንደን የሚገኙ አምስት መስጂዶችን ጠርቶ እንደሚያቃጥላቸው መዛቱ ነው የተሰማው። ኑሮውን በዩናይትድ ኪንግደም ያደረገው ግለሰብ አምስት መስጂዶችን እንደሚያቃጥል፣ የሙስሊም መሪዎችንና ምዕመኖችን እንደሚገድል በመዛቱ በትላንትናው ዕለት ለእስራት መዳረጉን ቢቢሲ ዘግቧል። ሁሉንም ክሶች ያመነ ሲሆን ለ2 ዓመት ተኩል እስራት እንደተፈረደበትም ነው የተገለጸው። ግለሰቡ ይህን ዛቻ ያሰማው ሙስሊሞችና ስደተኞችን በመጥላት በእንግሊዝ እየተካሄደ ባለው ነውጥ ላይ ነው። ይሁንና ድርጊቱን ከፈጸመ ከ3 ቀናት በኋላ በቁጥጥር ስር ሊውል ችሏል። የሜትሮፖሊታን ፖሊስ አዛዥ በሰጡት መግለጫ ሀገሪቱ ከቅርብ ሳምንታት ወዲህ ያጋጠማትን ሁከትና ወንጀለኝነት ተከትሎ ሙስሊሙ ማህበረሰብ ለደህንነታቸው እንደሚያሳስባቸው እንገነዘባለን። ስለሆነም በዚህ ስርዓት አልበኝነት ወቅት የተፈጸሙትን ሁሉንም ወንጀሎች መመርመር እንቀጥላለን ብለዋል። በእንግሊዝ በሳውዝ ፖርት ሶስት ልጃገረዶች መገደላቸውን ተከትሎ በመላው ሀገሪቱ ቁጣና ብጥብጥ ተነስቷል። ተጠርጣሪው ሙስሊም ጥገኝነት ጠያቂ ነው በሚል በማህበራዊ ሚዲያ የተናፈሰው የውሸት ወሬ ቁጣና ብጥብጥ እንዲባባስ አድርጓል። በዚህ ረብሻ ከ1000 በላይ ሰዎች ታስረዋል። አሜሪካ በከባድ ወንጀል የምትፈልገው ግለሰብ በሜክሲኮ ፖሊስ ሆኖ ተገኘ። አሜሪካ በከባድ ወንጀል የምትፈልገው ወንጀለኛ በሜክሲኮ ፖሊስ ሆኖ ተገኝቷል። ይህ ሰው ነፍስ አጥፍቶ ከተሰወረ 20 ዓመታት ተቆጥረዋል። አል ዲያብሎ የሚል ቅጽል ስምም ተሰጥቶታል። ትርጓሜው በስፓኒሽ ቋንቋ ሰይጣኑ እንደማለት ነው። ይህ ሰው ሰይጣኑ የሚለውን ስም ያሰጠውን ወንጀል የፈጸመው እንደ አውሮፓውያን አቆጣጠር በ2004 በአሜሪካ ኦሃዮ ግዛት ውስጥ ነው። ትክክለኛ ስሙም አንቶኒዮ ሪያኖ ሲሆን በአንድ ምሽት በአንድ መጠጥ ቤት ውስጥ ከ25 ዓመት ወጣት ጋር ንትርክ ውስጥ ይገባል። ምልልሳቸው ተጋግሎ ከመጠጥ ቤቱ ወጥተው ቀጥለዋል። በዚህ መሃል ሪያኖ በወጣቱ ላይ ተኩሶ ገደለው። ይህም በአቅራቢያው በሚገኝ የመቆጣጠሪያ ካሜራ ላይ ተቀርጾ ቀርቷል። ከዚህ በኋላ ይህ ሰው በአሜሪካ የሕግ አካላት ቢፈለግም ሊገኝ ግን አልቻለም። አሜሪካም ለጥቂት ዓመታት ከፈለገችው በኋላ በሀገሪቱ እጅግ ተፈላጊ ወንጀለኞች ዝርዝር ውስጥ ከስፍራው ፈልጋ ቀንሳለች። ሪያኖ ግድያውን በፈጸመበት ጊዜ ፌስቡክ የተሰኘው የማህበራዊ ትስስር ገጽ ባይኖርም በወቅቱ ፖሊስ የነበረ አንድ ሰው አሁን ላይ ስሙን በዚህ በማህበራዊ ትስስር ገጽ ላይ ለመፈለግ ወሰነ። በአስደንጋጭ ሁኔታ ይህን ለመያዝ ሲያልመው የነበረውን ሰው ተመለከተው። አሁን ግን ይህ ሰው በሜክሲኮ የፖሊስ አባል ሆኖ ተገኝቷል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።